አሰላሙ አለይኩም። ተመልሼ መጥቻለሁ ወንድሞቼ። እና ሶብር ለዱዓቶቹ በተለይ ያስፈልጋቸዋል። አላህ ስብሓነሁ ወተዓላ ሐቅን የሚያስተላልፍ ሰው ሐቅ ከባድ ነው። መነሻው መራራ ነው፣ ጎምዛዛ ነው። ሰዎች እስኪውጡት ድረስና ቀልባቸው ገብቶ እስኪቀላቀላቸው ድረስ ሊያታግሉ ይችላሉ። በተለይ ዳዋ የምናደርግላቸው ሰዎች አቅም ያላቸው ከሆነ፣ ተሰሚነት ተደማጭነት ያላቸው የሚሆኑበት ጊዜ ከፊት ለፊታቸው የሚደቀኑ የነፍስያ፣ የሸይጣን፣ ሌሎች ነገሮች የሚደረደሩላቸው ነገሮች ይኖራሉ። እነዚህን ሰብሮ ለመግባት ደግሞ የዱዓቶቹ ሐቅ የሚያስተምሩ ሰዎች ጽናት ወሳኝና አስፈላጊ ነው። በዛን ጊዜ የተለያዩ ቃላቶች ሊሰነዘሩ ይችላሉ። በጉልበትም አንዳንድ ጊዜ፣ አንዳንዴ በተንኮል መንገድ ሊመጡ ይችላሉ። ولقد كذبت رسل من قبلك فصبروا على ما كذبوا፣ ከአንተ በስተፊት ብዙ ሩሱሎች አልፈዋል እና ይዘውት የመጡትን ሐቅ ብዙዎች አስተባብሏቸዋል። وأوذوا حتى أتاهم نصرنا፣ ተሰቃይተዋል፣ ተቸግረዋል፣ ደግሞ የእኛ እርዳታችን እስኪመጣቸው ድረስ። ولا مبدل لكلمات الله፣ የአላህን ስብሓነሁ ወተዓላ ቅን ቃል ለዋጭ የለውም ብሏል። ولقد جاءك من نبإ المرسلين أيها الداعية፣ ይህ ኸጣቡ ለነቢያችን ቢሆንም ቁርአንን እንግዲህ በባለፉ ደርሶቻችን አገላብጦ አስተንትኖ ማየት ያስፈልጋል ተብሏል። አላህ በቁርአን ያስቀመጣቸው ደግሞ የቀደምቶቹ የሩሱሎችና የተከታዮቻቸው ትረካ እንደዋዛ ሳይሆን ለእኛ የህይወት ስንቃችን ሆኖ እንዲያገለግል ነው። ስለዚህ ያንን በማየት فاصبر كما صبر أولو العزم من الرسل ያላቸው ለረሱል ሰለዋቱላሂ ወሰላሙ ዐለይሂ፣ ከአንተ በስተፊት የነበሩ ትላልቅ ሩሱሎች እንደጸኑ አንተም ጽና ብላቸዋል። እኛንም فاصبر إن وعد الله حق ولا يستخفنك الذين لا يوقنون፣ እና አንተ ይላቸው ለረሱል ሰለላሁ ዐለይሂ ወሰለም እና ታጋሽ መሆን አለብህ። إن وعد الله حق፣ ከአላህ የመጣው ሐቅ ምንም ቃል ኪዳን ነውና ይፈጸማል አላቸው። ولا يستخفنك الذين لا يوقنون أي لا يحملونك على الخفة والطيش بعدم الصبر። ብዙ ጊዜ ከጠላት አንጻር የሚመጣው አንዳንድ ሆት የሚለቁ አካሄዶች ይኖራሉ። የሐቁ ተቃራኒ የሆኑ ወገኖች አንተን ስሜተኛ ለማድረግ፣ ጋጠወጥ ለማድረግ፣ ጥፋተኛ ለማድረግ የሚሰነዘሩ ስንዘራዎች ይኖራሉ። እነዚህ እንዳያነሳሱህ ይላል አላህ ስብሓነሁ ወተዓላ። አለል ኺፋ፣ ትዕግስትህን እንድትቀንስና ቀላል እንድትሆን ሊያነሳሳህ አይገባም። እንደገና ደግሞ እነሱ የማይሆን አቅጣጫ ሄደ ዳዕዋውን እንዳታስመታ፣ እስልምናን ስም እንዳታስጠፋ ጥንቃቄ ያደርግ ብሏል። እብሊስ እየቀየሰ የሚያመጣላቸው ልዩ ልዩ አንተን ስሜተኛ ሊያደርጉ የሚችሉ አካሄዶችን ሊሄዱብህ ይችላሉ። በእነዚህ ጊዜ ሁሉ አይቶ እንደላየ በማለፍ ፈዕፉ ወስፈሑ ነውና ይቅርታ ማድረግ ችላ በማለት እለፈው ነው። لكن إذا كان للداعي المسلم مندوحة من الأذى أن يستطيع أن يتوقاه ولا يجب عليه أن يقابله فله أو عليه أن يتوقاه حسب الظروف والأحوال። እንደዚህ ጽና ሲባል ደግሞ በእሳቱ ገብተህ ንደድ አይደለም፣ ተቃጠል አይደለም። አቅጣጫዎች ካሉ፣ ማምለጫዎች ካሉ የግድ ያን ከጠላት የሚሰነዘሩ ነገሮችን ሁሉ ተቋቋሟቸው፣ ተሸከማቸው ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በመካ ሲከለከሉ ዳር አርቀም ላይ ተደብቀዋል። እንደዚሁም ደግሞ ወደ ጣይፍ ሄደው ሰዎች እንዲያስጠጓቸው ጠይቀዋል። ሰሃቦቻችን ወደ ሀገራችን ኢትዮጵያ እንዲሰደዱ መክረዋል። ወደ መዲና እሳቸውም ተሰደዋል። ከእሳቸው በፊት የነበሩትም እንደዚሁ። ጋሩ ሒራ ላይም ደግሞ ጠላቶቻቸው ሲያባሯቸው 3 ቀን ያህል ከአቡበክር ስዲቅ ጋር ረዲየላሁ ተዓላ አንሁ ሆነው ተደብቀዋል። አላሁ ስብሓነሁ ወተዓላ ሁሉ ታሪካቸውን ነግሮናልና የጠላትን ገፈት ለመቅመስ ዝም ብለህ እጅ ስጥና ቁም ማለት አይደለም። የተለያዩ መንገዶች ማምለጫዎች በሚኖርበት ጊዜ ዘዴዎችን መጠቀም እንደ ሁኔታውና እንደ ጊዜው መጠቀም ያስፈልገዋል። المطلوب من الداعية أن يدعو أن يدعو الله تبارك وتعالى بصيرة بالوسائل والكيفيات المشروعة التي بينها القرآن وطبقها الرسول صلى الله عليه وسلم። እንደዚሁም ደግሞ ዱዓ ማድረግ አለበት። ዳዕዋ ከማድረጉ ጎን ለጎን አላህን መማፀን አለበት። ወደ አላህ በሚያዳርሱ في أسمائه الحسنى وصفاته العلى በጥሩ ስሞች በጥሩ ባህሪያቶች ተወሱል እያደረገ አላህ በደነገገውና ባስቀመጠው መልኩ ረሱላችን ሰለዋቱላሂ ወሰላሙ ዐለይሂ በተገበሩት መልኩ አላህን መለመን አለበት። እንደው ዝም ብሎ እንደ ጀግና ሆኖ ከጠላት መጋፈጥን ብቻ መፈለግ የለበትም። አላህን እየለመነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሌ ዑመራዎችን በሚልኩባቸው ጊዜ በተለይ ኡሳማን ሾመ ወደ ሮሞች በሚልኩበት ጊዜ እንደው ከጠላቶቻችሁ መገናኘት አትፈልጉ፣ ወሰሉላህ አልዓፊያ፣ አላህ ስብሓነሁ ወተዓላ ሰላም እንዲያደርግላችሁ ለምኑ። ላኪን ፈኢዛ ለቂቱም ፈስቢሩ ነው። እዛ ሜታ ከተገባ በኋላ ዛሕፍ አያስፈልግም፣ ወደ ኋላ መንሸረጥ አያስፈልግም። ፈኢዛ አደት ሀዚህ ልወሳኢሉ ኢላ አዘ ዳዒ ፈዓለይህ አን የተቀበለሁ ቢሰብሪ ዱነ ልጀዛዕ ወቢሰባት ላ ቢልፊራር ይላል። ግን እነዚህ ሁሉ መሳኢሎችን ተቋቁሞ ከልክሎ ማለት አስባቦችን ይዞ አልፎ ከመጣበት መሸሽ የለበትም፣ ትዕግስት ማጣት የለበትም። በጽናትና በሰባት መቋቋምና መመከት ይኖርበታል። لا ينبغي للداعي أن يتعرض لما لا يطيقه من البلاء። ሌላው ደግሞ ሁለተኛው የማይችለው አደጋ እሸከማለሁ ብሎ ደግሞ ወላ ቱልቁ ቢአይዲኩም ኢላ ተህሉካ ነውና መግባት የለበትም። ከአቅሙ በላይ የሆነ ነገር እሰራለሁ ብሎ ማሰብ የለበትም። ለምሳሌ እሱ ጠላቱ ጠመንጃ ሊይዝ ይችላል፣ አንተ ምንም ላይኖር ይችላል። እታገለዋለሁ ማለት የለብህም። ተወከልቱ አላህ ብለህ ራስን ማስጠፋት የለብህም። ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ ምን ብለው ላ የንበጊ ልልሙእሚን አን ዩዝለ ነፍሰህ፣ ለሙእሚን አይገባውም ራሱን ዝቅ ሊያደርግ አይገባውም። ቂለ ያ ረሱለላህ ወከይፈ ዩዝሉ ነፍሰሁ፣ እንዴት ነው ራሱን አንድ ሙእሚን ዝቅ የሚያደርገው ሲሏቸው፣ ቃለ የተሐመሉ ምን ልበላኢ ማ ላ ዩጢቅ፣ የማይችለውን አደጋ እንግዲህ ይምጣብኝ ይቋቋመዋለሁ ብሎ የሚለው ነው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም አስቀምጧል። ስለዚህ አላህን ስብሓነሁ ወተዓላ ይቅርታውን መጠየቅ አውፍታውን መጠየቅ ነው እንጂ ዝም ብሎ አይንን ጨፍኖ መግባትም እንደማያስፈልግ ያስቀምጣል። ወሚን አኽላቅ ዳኢ ደሩርያ፣ ሌላው ደግሞ በሶስተኛ ደረጃ የምናየው ወሳኝ ከሆኑ የዱዓቶች ጸባይ አረሕማ። ፈየቁል ላሁ ተባረከ ወተዓላ في حق رسوله صلى الله عليه وسلم لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። በእርግጥ ለእናንተ መልእክተኛ መጥቶላችኋል ከራሳችሁ ወገን የሆነ ጂኒ አይደለም፣ መላኢካ አይደለም፣ ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ሐሪሱን ዐለይኩም ሁላችሁ እንድታምኑ ደግሞ ነቢያችን በጣም የሚጓጉና የሚባቡ ሰው ነበሩ። ሁሉም ሰው ጀነት እንደገባ ነው ዳኢ ማሰብ ያለበት። ሁሉም ሰው እኛ የኔን group የኔን ጀማ የደገፈ ብቻ ብሎ ማለት የለበትም። ይሄ ከዱንያ ነው የሚጀምረው። ብዙ ጊዜ ሰዎች group ይለዩና የእነሱን አመለካከት የእነሱን አፍካር እነሱ የሚያደንቁትን ካላደነክ፣ እነሱ የሚጓዙበትን መንገድ ካልተጓዝክ፣ እነሱ የሚያወግዙትን ካላወገዝክ የመነጠልና የማግለል ሁኔታዎች ይስተዋላሉ ብዙ ጊዜ። ይሄ ከዳዒ አይጠበቅም። ዳዒ ሁል ጊዜ group ነቱ ለሐቅ መሆን አለበት። ከሐቅ ነው መቆም ያለባት። የአህለ ሱና ወልጀማ አቋማቸው ምሳሌያቸው እንደ ጀልባ ነው ይላሉ ኢብኑል ቀይም ረሕመቱላሂ ዐለይሂ። ጀልባይቷ ይዛቻቸው ወደ ሄደች ቦታ ነው የሚሄዱት። ልክ አህለ ሱና ወልጀማ ቁርአን ሐዲስ ወይም ሐቅ የሚባለው አንድ ነው፣ አይከፋፈልምና እሱ ወደ መራቸው ነው የሚመሩት። ከጎኑ ሰው ኖረም አልኖረም ሐቁ ነው የሚመራቸው። ለዚህ ነው አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ምን ብሏል? አህለ ሱና ወልጀማዓ የሚባሉት ማን ናቸው ተብለው ሲጠየቁ ሁወ መን ካነ አለል ሐቅ፣ በሐቅ ላይ ያለ ሰው ነው ብሏል። ወኢን ካነ ዋሒዳ፣ አንድም ሰው ቢሆን አለ። ሱብሓነላህ። እንግዲህ የሰዎቹ መንገድ ወይም የ group መብዛት የጎራ መብዛት የእነሱ ቁጥር እያነሰ እየተበተነ እንዲህ የሆነ ይሄዳል። ሌላም ሌላም ትናንት ባለፈውም ደርሳችን እንግዲህ ያሳለፍነው ይመስለኛል። ይሄ አይደለም ምዕያር መሆን ያለበት፣ ሚዛን መሆን ያለበት። ሚዛኑ ሁሌ ዳኢ ረሕማ መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም አዛኝ ናቸው። ሐሪሱን ዓለይኩም በእናንተ ላይ የሚጓጉ ናቸው። ነቢያችን ምን አሉ? እኔ እኮ እናንተ ምሳሌ አሉ፣ አንድ ሰው በጨለማ እሳት ቢያቀጣጥልና እሳት ሲያቀጣጥል ሁሉም ብርሃኑን ሲያይ እንቁራሪቱ ምኑ ምኑ ይመጣል ወደ እሳቱ፣ ሊገቡ ይከለክላቸዋል። እምቢ ብለው ግን ገብቶ ይቃጠሉበታል። የኔ ምሳሌ እናንተ ቁርአን የመሰለ ኑር፣ እስልምና የመሰለ ብርሃን ይዤላችሁ መጥቼ እምቢ ብላችሁ ወደ እሳት እየገባችሁ ነው። እኔ ወገባችሁን ቀበቷችሁን ይዤ የከለከልኳችሁ ነው ሲሉ ነቢያችን ተናግሯል። فلذلك من أبرز صفات الداعي፣ ከዳኢ እንግዲህ ግልጽ ከሆኑ መለያዎች አንዱ ምንድን ነው መሆን ያለበት? አራሕማ፣ እዝነት መሆን አለበት የሚለው ልንዘነጋ አይገባም። እንግዲህ ረሕማ የሚለውን ጀምሬዋለሁ፣ አልጨረስኩትም። በሚቀጥለው ደርሳችን ኢንሻአላህ የምናየው ይሆናል። እስከዚያው ድረስ አስተውዲዑኩም ላህ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።